ዛሬ እጅግ ውብ የሆኑ እንዲሁም ደግሞ ገና በዓል እየደረሰ ስለሆነ ለገና በዓል ቤታችሁን እንዲህ ባማረ መልኩ ይህንን የመሰለ መጋረጃ ማሰራት ከፈለጋችሁ ወደ እናንተ ይዘን መጥተናል ማለት ነው። እጅግ በጣም ውብ መጋረጃ እንዲሁም ከዲዛይን ጋር ተጠልፎበታል ማለት ነው። እንደነሱ ፍላጎትና በእነሱ ምርጫ የተሰራ መጋረጃ ነው። እጅግ በጣም ሲበዛ ውብ እና ውብ መጋረጃ ነው። እንደውም ከቀረጻ ላይ ደብዝዟል ወይም ደግሞ በስልክ ነበር በዛን ሰዓት የቀረጽኩትና ደብዝዟል። ግን በጣም ድምቅ ያለና እጅግ በጣም ለቤት ውበትና ድምቀት ያለው እጅግ የባህል ዘመናዊ መጋረጃ ነው እንደምታዩት። እዚህ ጋር ጥልፍ አለው፣ መስቀል ጥልፍ ይሁንበት ተብሎ ነው። በ green ነው፣ በጣም ደማቅ ነው። ትንሽ ያለበት ሁኔታ መብራት ፈዘዝ ስላለ ነው እንጂ በጣም ደማቅ ነው። እንደምታዩት እዚህ አንድ መስቀል አለ፣ እዚህ አንድ መስቀል አለ፣ እዚህ ጋር አንድ መስቀል አለ። 12 ሜትር 6 ሜትር ነው። Classical ኡ ደግሞ በሶስት ተኩል ያደረግነው። እንደገና ደግሞ ምን አለው የዚሁ ተመሳሳይ ይሄ እንደ ሴትዮዋ ፍላጎት እንትን ተሰርቶላታል። ጠረጴዛ ልብስ ይሄ በነጩ ነው፣ ነጭ ነው። ይሄ እንደምታዩት የጠረጴዛ ልብስ ተሰርቶላታል። ሙሉ በሙሉ ይታያል። እንደዚህ ይደረግ። እዚህ ጋር ነው የሚደረገው። እንደዚህ ይኸው ይሄ የጠረጴዛ ግን በጣም ትልቅ ነው። የጠረጴዛ ልብስ ረጅም ነው።
አይረዝም፣ ወደ ታች ስለሚወርድ። ቆይ ቆይ ቆይ፣ ተመለስ ተመለስ።
ይኸው እንደምታዩት ይሄ የጠረጴዛ ልብስ ነው፣ የትልቅ ጠረጴዛ ልብስ ነው። ከዛ ደግሞ
እሱን ግን አንዴ ባነሳው ደስ ይለኛል።
እሺ አንሳው፣ እኔ እሰጥሃለሁ። በዚህ ቆርጬ በደንብ እንትን በለውና እኔ ቆርጬ እሰጥሃለሁ።
እሺ።
ያለ ደግሞ ይሄ ደግሞ የአልጋ ልብሱ ነው። የቅድም ያያችሁት የጠረጴዛ ልብስ ነው። መስቀሉ እንዳይዘቀዘቅ ግን አያስታውቅም መሰለኝ።
ዲዛይነር።
ይሄ ደግሞ የአልጋ ልብስ ነው። በአቦጀዲ መስቀል አለው እዚህና እዛ ላይ መስቀል አለው። እዩት። ይሄ ደግሞ ወደ ላይ የሚሆነው ስለሆነ አላረግንበትም መስቀል። እዩት። ይሄ የአልጋ ልብስ ነው። ከዛ የትራስ ልብስ ምናምን አለ። እንደገና ደግሞ ተጨማሪ መጋረጃም ደግሞ አለ። የዚህ አይነት ማለት ነው።
Classical ነው።
ይሄ classical ይባላል። Classical ማለት እነዚህ ናቸው። እቺ ማለት ነው እነዚህ ላይ ያሉት። ይሄም ተመሳሳይ ነው። ምክንያቱም ለሁለት ቤት ነው የሚፈለገው። አንዴ ያዘዚ።
ወጠር አድርጋችሁ መታ መታ አድርጉት።
ይኸው ይሄ ሌላኛው classical ነው እንደምታዩት። ቀረብ ካደረገው ብዙ ሙሉ በሙሉ አይታይም ማለት ነው። ራቅ ሲል ካሜራውን እንትን zoom in zoom out ብሎ እንትን ማለት እነዚህ ደግሞ የሶፋ ትራሶች ናቸው።
ነጭ ነው አወጣሽ።
የሶፋ baby ትራስ የሚባሉት ማለት ነው። ተመሳሳይ ይሄም እንደዛው።
አይን እኮ በጣም ምርጥ ነው ያደረግሽው። በእውነቱ በጣም
አዎ ቆንጆ በጣም
የራሱ መጋረጃውን እኮ ነው ማስታወቂያ።
አንተም ታሰራሰው አዎ ውድ ነው።
ውድ ነው የሚሆነው።
ይሄ ጥሩ መሰለኝ አይደል?
እሱ የአልጋ ትራስ ነው።
ይሄ የአልጋ ትራስ ነው። ይሄ ትራስ ይቅርታ፣ ይሄ የአልጋ ትራስ ነው። ይሄ ደግሞ Baby ትራስ ነው እንደምታዩት።
Baby ትራስ።
እዛ እዚህ ውስጥ ደግሞ መጋረጃ አለ። ብዙ መጋረጃ ነው ያለው። አዎ የዚህ አይነት ተመሳሳይ ነው። እዚህ ውስጥም ያለው እንደዛው፣ በውስጥ ያለው ደግሞ ተመሳሳይ ነው። ጥልፍ ያለው ይሄ ማለት ነው። ይሄ ማለት ነው ጀርባ ላይ የምታዩት ይሄ ራሱ ነው። ይሄ ደግሞ እንትኑ ነው የዚህ አይነት ማለት ነው አይደለ?
ገበሩ የታች
አዎ ይሄ ገበሩ ነው። እዚህ ጋር ደግሞ እንደምታዩት ቆይ ፈትቼ ላሳያችሁ አላሳያችሁ መሰለኝ እና ይሄ እንደዚህ የሚወርድ አለው፣ ወራጅ አለው፣ እዛ መስቀል አለው። ይሄም እዚህ ጋርም እንደዛው ወራጅ አለው፣ መስቀል አለው። በእያንዳንዱ ወራጅ መስቀል አለው ማለት ነው። እዚህም ጋርም ገበሩም ጋርም ደግሞ ሶስት መስቀል አለ። ዳር ብዙም corner ላይ ብዙ ያልሆነ መሀል መሀል ላይና ዳር ላይ በጣም ነው የሚያምር፣ እዩት። ስለዚህ ማሰራት ከፈለጋችሁ ለበዓል ለገና በዓል መፍጠን አለባችሁ። እሺ ፍጠኑ።
በጣም busy ሳንሆን መፍተል አለባችሁ።
አሪፍ ነው። ስንት ሜትር ለሜትር ስንት ነው አሁን እንደዚህ አድርገሽ?
ቴብል አድርግልሽ።
ከዛ እንደዚህ ይሸበሸባል። አያችሁት እንዴት እንደሚያምር? እንደዚህ ይሸበሸብና ሲሰቀል በጣም ውብ ነው። ደግሞ እነሱ ባለሙያዎቹ ናቸው የሚሸበሸቡት። እንደዚህ አያችሁት?
አሪፍ ነው።
ማርያምን እኔ አሁን መሄድ ብፈልግ እስካሁን ድረስ አልቆይም፣ ግን መሄድ አልፈልግም። እመቤቴን አልፈልግም። መሄድ ብፈልግ ነው። ለምን መሰለህ እነሱ
እኛ ስንባል እኮ ጥሩ ነው።
አዎ፣ እነሱ የሚፈልጉት በቃ ገንዘብ እንደምንፈልግ፣ ሴት ልጅ ስትባል ገንዘብ ብቻ እንደምትፈልግ አድርገው ነው የሚስሉት።
እና አሁን ስመጣ አለብሽ።
እና ከዛ ሽቦዎቹ ይገባሉ። እነዚህ ሽቦዎች ይገባሉ። እያንዳንዱ ሽቦ እንዴት እንደሚገቡ እያቸው። ከዛ ይሄ እንደዚህ አይነት ደግሞ ቀለበት ይገባል። ከዛ በቱቦ ይሰቀላል። ምናልባት እንደዚህ አይነት መጋረጃ ሲመጣላችሁ እንዴት አድርገን ነው የምናደርገው? ምናልባት ካቃታችሁ እንደዚህ ማድረግ ይቻላል። በነገራችን ላይ ወደ ውጭ ሽቦ መላክ አይቻልም። አላቅም። አይ ይሄ ሽቦ መውጣት አለበት አይላክም ካሉኝ ምንም ማድረግ አልችልም። ሽቦ ይወጣል፣ መጋረጃው ብቻ ይሄዳል። ለዛ እንደምንም እንደምንም አድርገው ይሰቅሉታል። Normal ነው ከተባልኩ ደግሞ ይላክላቸዋል። እኔ እያረኩ ነው። ፖስታ ቤት ከመለሰው ምንም ማድረግ አንችልም። እሺ፣ ይሄ አለቀ። ግን አረንጓዴ መሆኑ በጣም ውበት አለው። አስበው በመድኃኒዓለም ነጩ ያምራል ነበረ።
ላልጌ ላረገው ነው።
ላልጋ ልታረገው ነው። አሃ፣ በማን በፈጠረው ዲዛይን ማን ያደርጋል? የለም፣ የራስህን ዲዛይን ፍጠር።
እና ለሰው አላሳይም።
እና ለሰው አላሳይብሽ።
ኧረ ሳባ፣ የአንቺ ሀገር ውጭ ገቢ የኔ ሀገር ውስጥ ገቢ።
ኧረ ስቀልድ ነው እባክህ።
አሁን ለምሳሌ ከዚህ ያሉ ፋብሪካዎች ማለት ነው ምን ያደርጋሉ መሰለሽ? ባህር ዳር ላይ እያመረቱ የሚሸጡ አዲስ አበባ ነው። ለተረካቢ አዲስ አበባ ነው እንደገና የሚመጣው።
አዎ፣ ለምን መሰለህ? ከዚህ ረከስ ስለሚል እኮ ነው። አዲስ አበባ ላይ ሁሉ ውድ ስለሆነ ይጨምርላቸዋል። ባህር ዳር ላይ ቢሸጡት
አይደለም፣ ኮንትራት የሚወስደው ያን የፋብሪካ እቃ በሙሉ የሚወስድ ኮንትራት የሚወስድ አዲስ አበባ ሆኖ ነው። አዲስ አበባ ሆኖ እንደገና ወደ ይልከዋል።
አሃ፣ እንጂ የባህር ዳር እቃ ነው ማለት ነው። የባህር ዳር ምርት ነው። Made in ባህር ዳር ክልል።
ኢትዮጵያ ነው made in ና
አሃ፣ ዞሮ እሱማ made in ኢትዮጵያ ነው፣ ግን የሚመረተው ባህር ዳር ውስጥ ነው።
ባህር ዳር ነው።
እነዚህ ነገሮች የሚመረቱት ባህር ዳር ነው። አያቸዋቸው፣ ግን አዲስ አበባ ሄደው ይሸጣሉ ማለት ነው። ከአዲስ አበባ ደግሞ ተመልሰው ወደዚህ ይመጣሉ እንጂ ባህር ዳር ውስጥ ነው የሚመረተው ይሄ ማለት ነው። ማንኛውም እንደዚህ መጋረጃዎች የምታዩቸው made in ባህር ዳር ተብሎ አልተጻፈበትም እንጂ ባህር ዳር ነው። እንዴት እንደተሸበሸቡ ራሱ እንዴት እንደሚያምሩ አያቸዋቸው። እንዴት እንደተሸበሸቡ እንደተዘረጋ ብንልክላቸው ላያውቁበት ላይችሉበት ይችላሉ። Normal እኔ ራሱ በጣም መሸብሸብ አልችልም፣ perfect አይደለሁም። ግን እነሱ አያቸዋቸው አረጋቸው የሚሸበሽቡት ያነ በሙሉ የምታዩት መጋረጃ ነው። ቀረብ ላድርግላችሁ። አያቸውት? ይሄ ኬሻው፣ ይሄ ፔስታሎቹ በሙሉ የሚሄዱ መጋረጃ ናቸው የምታዩቸው። እኔ ያሰራኋቸው የምላኩ ማለት ነው። ለበዓል ለገና በዓል የተዘጋጁ ናቸው። ገና በዓል ገና 2 ወር ከምናምን አለው። በጣም ብዙ መጋረጃዎች መስራት እንችላለን። ማዘዝ ይቻላል። ይሄ ደግሞ ለአልጋ ልብስ መሆን ይችላል፣ ለጠረጴዛ መሆን ይችላል። ታያቸዋል። ለአልጋ ልብስ፣ ለጠረጴዛ፣ ለወንበር ልብስ መሆን ይችላል። እዩት እንዴት እንደሚያምር።
አሁን ከታች ያለውንም በእጅሽ ያዝ። አዎ በቃ።
ይሄን ይመስላል።